ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ መስከረም 14 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ መስከረም 14 ቀን 296 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
ዘረኝነት በመሰረቱ የድንቁርና ድድብና ውጤት ነው። የዝቅጠት ምልክት። ባዶ አንጎሎችን ከመቅጽበት ላፍ ያደርጋቸዋል። ለዓለምና ለኑሮ ውስብስብ ችግሮችና ጥያቄዎች በጣም ቀላል መልስ ይሰጣል። ቁንጫና ድንቁርና ባዶ ቤት ይወዳል በሚል ርዕስ የቀረበው የዕለቱ ወቅታዊ ሀተታ ከዜናው በማስከተል ይቀርባል። ከዚያም የማይነፋውን ፊት ከድካም አያስጥልም በሚል ርዕስ የቀረበውን ጽሑፍ አሰምተን በመጨረሻም
የሀገር ሉዓላዊነት፣ ሀገር ወዳድነትና ዲሞክራሲ አንድም ሶስትም ናቸው
በሚል ርዕስ በቀረበው ጽሑፍ የመጀመሪያ ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
አገዛዙ በሚቀጥለው ወር 40% የሚሆነውን የኢትዮ ቴሌኮምን አገልግሎት ድርሻ ለውጭ ባለሀብቶች ለመሸጥ ጨረታ ያወጣ መሆኑን አስታውቋል። ከሀገር ውስጥ በርካታ ተቃውሞ በመነሳቱ ምክንያትም 5% የተቋሙን አገልግሎት ለሀገር ውስጥ ባለሀብቶች ለመሸጥ ተስማምቷል። በኢትዮ ቴሌኮሙኒኬሽን አገልግሎት በሀገርና በመንግስት እጅ መቆየት ካለባቸው መሰረታዊ አገልግሎቶች አንዱ ሆኖ እያለ ከመነሻው ጀምሮ የሀገር ሀብትን ለውጭ ባለሀብቶች መሸጥ ስራዬ ብሎ የያዘው አገዛዝ እስካሁን ድረስ ከፍተኛ ትርፍ በማስገኘት ሲንቀሳቀስ የነበረውን ኢትዮ ቴሌኮምን ለባዕድ ለመሸጥ በቅቷል። አሸባሪው ዘረኛ የቄሮ አለቃ ጀዋር መሐመድና ግብረ አበሮቹ አሁን ካሉበት ጊዜያዊ የመቆያ ቦታ ወጥተው ወደ መደበኛ እስር ቤት እንዲዛወሩ ሐሙስ መስከረም 14 ቀን የዋለው ችሎት ትዕዛዝ በመስጠቱ እነሱም እንደነ እስክንድር ነጋ ወደ ቃሊቲ እስር ቤት ሳይወሰዱ አይቀርም ተብሏል። ጠበቆቹ በተለይም የቄሮ አለቃ በቀለ ገርባና ሐምዛ ዳነ የተባሉት በፖለቲካ ውስጥ ትልቅ ድርሻ ያላቸው መሆኑን ገልጸው ጥብቅ ጥበቃ ያገኙ ዘንድ ባለበት ይቆዩ የሚል መከራከሪያ ሐሳብ ቢያቀርቡም በዜጎች መካከል ልዩነት መፈጠር አይኖርበትም በሚል አቃቢ ሕጉ በመከራከሩ ፍርድ ቤቱ ሁሉም ወደ መደበኛ እስር ቤት እንዲዛወሩ አዟል። ሐሙስ መስከረም 14 ቀን ተቀጥሮ የነበረው የክሱን ዝርዝር በንባብ ለመስማት ቢሆንም ሁሉም ተከሳሾች ባለመቅረባቸው ለሁለተኛ ጊዜ ክሱ ሳይነበብ ቀርቷል። አቃቢ ሕግ ከሀገር ውጭ ያሉ ተከሳሾችን አስመልክቶ የተሰጠው ቀጠሮ አጭር በመሆኑ ለማቅረብ ያልተቻለ መሆኑንና በሀገር ውስጥ ያሉትም ደጀኔ ጣፋና መስተዋድድ ተማም የተባሉት በሌላ ክስ ስለተከሰሱ መቅረብ እንዳልቻሉ ማብራሪያ ሰጥቶ ክሱ እንዲነበብ ቢጠይቅም የተከሳሾቹ ጠበቆች ይህንን ተቃውመው ሁሉም በአንድ ላይ በሆኑበት ክሳቸው እንዲነበብ ሌላ ቀጠሮ እንዲሰጣቸው በመጠየቃቸው ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። በቅርቡ ቢያንስ 140 የሚደርሱ ንጹሃን ሰዎች በአሸባሪ ታጣቂዎች የተገደሉበት የቤኒሻንጉል ጉሙዝ አካባቢ ለሚቀጥሉ ጥቂት ወራት በኮማንድ ፖስት አስተዳደር ስር እንደሚውል ተገለጸ። በመተከል ዞን በተለያዩ ወረዳዎች የተካሄደውን ጭፍጨፋ በግንባር ቀደምትነት የፈጸሙት የወያኔና የውጭ ኃይሎች በገንዘብ ገዝተው የላኳቸው አሸባሪዎች ሲሆኑ የቤንሻንጉል ጉሙዝ አስተዳደር የዞን የወረዳና የቀበሌ ሹሞች ረዳትና ተባባሪ ሆነው በግድያው ውስጥ መሳተፋቸው ተረጋግጧል። በመተከል ዞን ተደጋጋሚ ችግሮች የተከሰተባቸው ጉባ፣ ቡለን፣ ዳንጉርና ወንበራ ወረዳዎች በቀጥታ በወታደራዊ ተቋም ስር እንዲሆኑ ሲደረግ፣ ሌሎች በዞኑ ስር ያሉት ፓዊ፣ ደባጤና ማንዱራ ወረዳዎች በኮማንድ ፖስትና በወረዳ አስተዳዳሪዎች የጋራ ቁጥጥር ስር ይሆናሉ ተብሏል። አካባቢው በተለይ የአባይ ግድብ ያለበት በመሆኑ የጸጥታ ሁኔታ ከፍተኛ ትኩረት እንደሚሰጥም ያገዛዙ ባለስልጣኖች ገልጸዋል። አምነስቲ ኢንተርናሽናል ሐሙስ መስከረም 14 በሞትና በሕይወት መካከል በሊቢያ የጥቃት አዙሪት የተጠለፉት ስደተኞች በሚል ርዕስ ባወጣው አዲስ ጥናታዊ ዘገባ በ10,000 በሚቆጠሩ ሊቢያ ውስጥ በሚገኙ ስደተኞች ላይ የተፈጸሙትን አሰቃቂ ድርጊቶች በመዘርዘር ዘግቧል። ስደተኞቹን በአካል አግኝቶ መረጃ በመሰብሰብ የተጠናከረው ዘገባ ስደተኞች በህገወጥ መንገድ እንደሚገደሉ፣ ተይዘው እንደሚሰወሩና መዳረሻቸው እንደማይታወቅ፣ በአካልና በመንፈስ ላይ ሰቆቃዊ ድርጊቶች፣ አስገድዶ መድፈርና ሌሎች ጾታዊ ጥቃቶች እንደተፈጸመባቸው፣ የዘፈቀደ እስሮች በመንግስትና መንግስታዊ ባልሆኑ ክፍሎች የግዴታ ስራዎችና ብዝበዛዎች እንዲሁም ወዳልታወቁ ቦታዎች ወስዶ የማሰርና በብዛት የማባረር ድርጊቶች እንደተካሄደባቸው አትቷል። በአጠቃላይ ሊቢያ በአሁኑ ወቅት ለስደተኞች ሲኦል መሆኗንም ይፋ አድርጓል። የአውሮፓው ህብረት ከሊቢያ ጠረፍ ጠባቂዎችና ከሚሊሻ ኃይሎች ጋር ባደረገው ስምምነት መሰረት በርካታ ስደተኞች ወደ አውሮፓ ሲያቀኑ ተይዘው ወደ ሊቢያ መመለሳቸውን ዘገባው ጠቅሶ በድርጊቱ የአውሮፓ ህብረትንም ኮንኗል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ጌታ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። ሺህ ዘመን የተሚያጥን አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ።
ቁንጫና ድንቁርና ባዶ ቤት ይወዳል። የመንጋው ቅልነት ብዙዎችን አስደንቋል። ከላይ እስከ ታች ኮሎኔሉ ሆነ ገርባ ገቢሳዎች፣ ሽመልስ አራርሳዎች የድንቁርናቸው ጥልቀት ቤርሙዳን አስንቋል። እንደ ማንኛውም ግብዝና ጥራዝ ነጠቅ ደግሞ አወቅን አወቅን ብለው መቀባጠሩን ያበዛሉና ሁሉንም ቶሽ እየተስተዋለ ማለቱ የግድ ሆኖብናል። በችሎታ ማነስ የተነሳ ብቻ አገዛዙን ውዳቂ ብለን ከስልጣን ይወገድ ብንል ማንም አጠፉ አበዙት ሊለን የሚችል አይደለም። ለሀገራችን ይቀላል ይሻላል በሚል የሽግግርን ሂደት መርጠን ስንገፋ ቆየን እንጂ የኮሎኔሉ አገዛዝ በሁሉም መንገድ መወገድ ያለበት ጸረ ሕዝብና ኢዴሞክራሲያዊ ጭራሽ ዘረኛ ኃይል ነው። አገዛዙ ለምን መወገድ አለበት? ማንም ሕዝብ በነጻ በራሱ ምርጫና ውሳኔ በቦታው ስላላስቀመጠው ሕዝብ በነጻ ምርጫ መንግስቱን ይሰይም በሚል ለዚህ መሰረታዊ መብት መረጋገጥ ከባድ መስዋዕትነት ተከፍሏል። እስከ ዛሬ ግን ሊረጋገጥ አልቻለም። በየታሪኩ አጋጣሚና ማጠፊያ የባዕዳን ጣልቃ ገብነት የሕዝብን መብት ማጅራት እየመታ አምባገነኖችን ያሰፍንብናል። ማንም ሳይመርጣቸው የፍጹም ስልጣን ባለቤት ይሆኑና አገር ያጠፋሉ። የሕዝብን ድምፅና ፍላጎት ማፈን የግድ ይሆንባቸውና ጸረ ሕዝብነታቸው አግጦ ከመጀመሪያውም ይጋለጣል። በሁለተኛ ደረጃ ሕዝብ ደሙን ያፈሰሰው ጎይቶምን በአራርሳ ለመተካት የነበረውን አውተፍትፎ ለመቀጠል ሳይሆን ለስር ነቀል ለውጥ ለአብዮት ነውና የቀድሞውን ስርዓት ቀጣዮችን አይፈልግም። የኮሎኔሉ አገዛዝ የወያኔ ቡትቶ ነው፣ ብጥቅጥቁ የወጣ ዘረኝነቱ ገና ከጠዋቱ ፈንድቶበት በአማራውና ክርስቲያኑ ላይ ፍጅትንም ደግሞ ደጋግሞ ፈጽሟል። መወገድ ሲያንሰው ነው። የሕዝብ አይምሬ ቁጣ ሊወርድበትም ይገባል። አገዛዙ መወገድ ያለበት የባዕድ ሹመኛና መጋዣ በመሆኑም ነው። የሕዝብ አመጽ የወያኔን ስርዓት ከስረ መሰረቱ ሊነቅለው ሲደርስ፣ ማለትም ለኢትዮጵያ ነጻ ብሔራዊ መንግስት ሊያመጣላት ሲደርስ ሎሎዬን አባረሩ በሚል አሜሪካ ከነሳውዲ ጋር አብራና ሲራ ኮሎኔሉን ባደናቃፊነት ያመጣችብን ጉድ ነው። ለውጥ የተባለው ትርጉም ያለውን ለውጥ አደናቅፎ ወያኔን ከውድቀት ያዳነና መከራችንን ይኸው ያስቀጠለ ነው። የሀገራችንን መሬት በባዕዳን ያስቀማ ነው። ጸረ ለውጥ ነው በአጠቃላይ ብንልም ትክክል ነው። ከጅብ የተጠጋ ፈረስ ኋላውን አያይም እንዲሉ አጋሮችና ደጋፊዎች አሉኝ በሚልና አማራን እና ክርስቲያንን ማጥቃት የባዕዳኑ ፍላጎት ነው በሚል ተልካሻው ኮሎኔል ተዘባኖ ደማችንን ማፍሰስ ተያይዞታል። ያሳርደናል፣ ያስጠልፍና ያጠፋናል። ወገኖቻችንን አስሮ በስየል ይጠብሳል፣ በንቶ ፈንቶም ይቀልድብናል። ከቁንጫ መላላጫ ያውም በምላሱ ሊያወጣ የሚከጅለው ኮሎኔል አይታክቴ ዋሾና ጥራዝ ነጠቅ በመሆን አገርን ጉድ አሰኝቷል። ኩሩ የኢትዮጵያ ሕዝብ ለጥቁር ሕዝብ ሁሉ የነጻነት ተምሳሌትና አርአያ ሆኖ የቆየው የኢትዮጵያ ሕዝብ በደንቆሮ አገዛዝና አስተካክሎ መጻፍ በማይችል አገዛዝ መዋረድና መሳቂያ መሳለቂያ መሆን የለበትም። አካፋን ዶማ ሳይሆን አካፋ ስንል ብዙዎች ይቀየማሉ። የሚገባን አይደለም። ጥራዝ ነጠቅ፣ አላዋቂ፣ ደንቆሮ፣ መሐይም፣ ዘረኛ ስንል ተራ ስድብ ሳይሆን ትችት ነው። ባንዳን ባንዳ፣ አድርባይን አድርባይ ማለት መሳደብ ሳይሆን ማንነታቸውን መግለጽ ነው። ኮሎኔሉን መረን የለቀቀ የቀን ተሌት ጅብ ማለቱ ማንነቱን መግለጽ እንጂ በተራ ስድብ መሰማራትም አይደለም። መንግስቱን ግራዚያኒ፣ ወያኔውን ወያኔ፣ ደሳለኝን መጋዣ ያልነውም ማንነታቸውን ለማጋለጥ ነው እንጂ ሊያሞካሿቸው እንደፈለጉት ማፈሪያዎች ማቆላመጡ አቅቶን አይደለም። በሚገልጣቸው ስም መሰየማቸው ትክክል ነው ብለንም ነው። በስልጣን ያለው ወያኔ ሆኖ ሳለ ኢህአዴግ የሚባለውንም ጭምብል ስም አንጠራም ያልነው ለዚሁ ነው። የወያኔን ሆነ የኮሎኔሉን አገዛዝ የኢትዮጵያ መንግስት ማለቱን ከሆነ ለተለጣፊዎቻቸው ትተነዋል። ዘረኝነት በመሰረቱ የድንቁርና ድድብና ውጤት ነው። የዝቅጠት ምልክት። ባዶ አንጎሎችን ከመቅጽበት ላፍ ያደርጋቸዋል። ለዓለምና ለኑሮ ውስብስብ ችግሮችና ጥያቄዎች በጣም ቀላል መልስ ይሰጣል። ህብረተሰብ ለምን በመደብ ተከፋፈለ? አንተና ልጆችህ ላብ እያፈሰሳችሁ ለምን ድሃ ሆናችሁ? የማይሰሩት ይንደላቀቃሉ። እኩልነት ለምን የለም? አንዱ ተገዢ ድሃ፣ ሌላው ገዢ ሀብታም እንዴትና ለምን ይሆናል? ለእነዚህና ተመሳሳይ ውስብስብ ጥያቄዎች ቀላል መልስ የሚሰጠው ዘረኝነት ነው። እነ አራርሳና ጋቢሳ፣ መረራና ሌሎችም ምሁሮች ነን ባይ ጠባቦች ለመንጋው የሚመግቡት ቀላል ማብራሪያ መግለጫ አማራ የሚል ይሆናል። አማራ ጠላት ነው፣ ካለቀ ሁሉ ብሩህ ይሆናል፣ መከራህ ያከትማል ብለው የሚደፍቅ ቄሮን ያፈራሉ። የፖለቲካ ንቃትና ብስለት ደብዛው በጠፋበት ዘረኝነት መስፈኑ አያስገርምም። የነቃ ትውልድ በነበረበት ጊዜ ወጣት ኢትዮጵያውያን በአንድነት ለአገርና ለሕዝብ ታገሉ እንጂ በጎጥ አልተደራጁም፣ አልተበጣጠሱም። ይህን አይነት ዝንባሌ የነበራቸው ተምቾች ያው ራሳቸውን ወያኔ ኦነግ ያሉት ደናቁርት መሆናቸው ደግሞ አሁንም ድረስ እየታየ ነው። በለከፋቸው ዘረኝነት ዛር ተይዘው ይኸው በመቀጠል ለሀገራችን የጥፋት ምክንያት እየሆኑ ናቸው ሆነዋልም። ያቀፉትም የግንጠላ አማራጭ ወደ ጀነትና መንግስተ ሰማያት የማያገባ መሆኑን በተጨባጭ ቢያዩም አሁንም ግንጠላ ብለው ደርቀው በከንቱ የጥፋት ጎዳና ላይ ሲንፏቀቁ እያየን ነው። አኩሪ ኢትዮጵያን ትተው ሊሆን የማይችለውንና ከክፍፍልና ድህነት ነፃ የማያወጣቸውን ያያቸውን ይመርጣሉ። አንድ ሆነው ሊገነጠሉ ቀርቶ አንድ ሆነው ሊገዙም አልተቻላቸውም። የጎጥና ብሔር ፖለቲካ ውሎ አድሮ እንደ አሜባ መከፋፈል፣ መሰነጣጠቅን ማስከተሉ አይቀርም። ይህን ለማስረዳት የሶማሊያን፣ የደቡብ ሱዳንን ወዘተ ሁኔታ መጥቀስ ብቻ ይበቃል። ቀደም እንደጠቀስነው አንድ ቋንቋ ያለው የሶማሊያ ሕዝብ በየጎጡ ተከፋፍሎ እርስ በርሱ ሲጋደል እነሆ ዓመታት አልፈዋል። የደቡብ ሱዳን ኑዌርና ዲንካዎች በርስ በርስ ውጊያ ዓመታት አሳለፉ። ሰሜን ሱዳንም አንድነትም የለው። ዘረኝነት ሕዝብን የሚያጠፋ ዛር ነው። ሕዝብን አያዋህድም፣ አንድ አያደርግም፣ ሰላም እድገትን ሊያመጣም አይችልም። የወለጋ፣ የሰሜን ሸዋ እስላም፣ ክርስቲያን ወዘተ ብሎ ያናክሳል። ያው እያየን እንዳለ ነው። ይህን ሁሉ በማወቅና በመረዳትም ነው ከመጀመሪያውም ጸረ ዘረኛ ሆነን የተነሳ ነው። በግልባጩ በአንድነትና ትምክህት መጋረጃ በስተጀርባ ያሉ ዘረኞችንም ስላጋለጥናቸው በሰፊው ዘምተውብን እንደቆዩ የሚታወቅ ነው። እኩልነት በማለታችን ጸረ አማራ ሊሉን ደፋ ቀና ሲሉ ብዙዎችን ታዝበናቸዋል። ለሀገራችን ኢትዮጵያ አንድነት መጠበቅ በጋራ መታገል ታሪካዊ ግዴታችን ነው። ኢትዮጵያዊነት ያሸንፋል። ድል ለኢህአፓና ለኢትዮጵያ ሕዝብ። አንጎላችንን በኢትዮጵያዊነት መጥረጊያ እናጽዳ።
በለው ወረቸ በለው ወረቸ በለው በለው ወረቸ በለው በለው ይወስዳል መንገድ ያመጣል መንገድ በለው አንድ የሚጠላን አንድ የሚወደድ።
እንብኝ እንበል እንጂ፣ አዎ እምቢኝ እምቢኝ ልንበል እንጂ ሰላም እስክትመጣ ዘወትር ከምናለቅ ፍዳችን ተራዝሞ በገዢዎች ጣሳ ከእኛም ወዲያ ላሳር በግፍ በመከራ ያረረ የደበነ የጨሰ እንዳዋራ እግር ተወርች ይዞን ያጮች መጋኛ የድሃ ምሳሌ ዞር ረሀብተኛ ለስደት ተጋልጠን በስደት ተዋርደን አፋችንን ዘግተን በስደትም ሞተን ከእኛም ወዲያ ላሳር ለገዢው ፍሪዳ ዘወትር ደም ገባር ሰንሰለት ጎታቾች ልክ እንደ ወርቅ አምባር። አዎ እምቢኝ እንበል እንጂ ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይኑር? እንዴት ኑሮ ይመቻች? ኢማም ሼሁም ኡስታዝ ሙእሚንም ሙእሚናት ዲያቆን ቀሳውስቱ ካህናት ቆጳሳት በፍቅር ስጦት ስትከስም ሀገር ዝኑብ አይደለም ወይ ኃጢአት አይሆንም ወይ እያየን ማለፍ ወይ አለመናገር? የገዢዎች ወንበር እስከ ዛሬም ድረስ ከልባሱ በስተቀር የሌለው ልዩነት አክሱም ንጉስ እንጂ የገዛ ያስገበረ የስልጣኔን በር ለመክፈት የጣረ ኧረ ለመሆኑ ሃይማኖት ነበረ? ባደግንበት ምድር በተፈጠርንባት የሁላችን እትብት በተቀበረባት አንዱ የበላይ ሆኖ አንደኛ የበታች እንዴት ሰላም ይምጣ? እንዴት ኑሮ ይመቻች? ኧረ ለመሆኑ ሳይንቲስት ጠበብቱ ዙሪያ የከበባት ለሰው ዘር ምንጭነት እውቅና የሰጣት ለፈረንጁ ሉሲ እኛ ድንቅ እያልናት የክርስትና እናት ነፍስ አባት ነበሯት ወይም ጢልባ አስተካክላ ትሰግድ ነበር አምስቱ ወቅት ሰላት?
ከሷ እሷን አይደል ፈጣሪ ባዘዘው እሷም እኔም አንተም ምድሯን የሞላ ነው። ታዲያ አንተን ከኔ በፊት እኔን ካንተ ኋላ ለምድሯ ባለቤት ያስቀመጠን ማን ነው? አንድ በሁለት ጉድጓድ ያንተም ሆነ የኔ የእሱም የእሷም ድርሻ ይህን ዓለም ስንለቅ የተመደበልን በስተመጨረሻ ያ ካልሆነ በቀር የግል የምንለው እምብኝን በል እንጂ እምነት ምርጫችን አገር ጋራ ነው። አንተ ወልደ ኢየሱስ እኔም ነኝ አብደላህ፣ ያንቺም ወለተ ማርያም ይህችም አመቱላ፣ ያም ወልደ ሚካኤል ይሄኛው ጁንዳ አላህ፣ ይህም ወልደ ጊዮርጊስ እሱም ነው ነስረላህ። አዎ በኒ አደም ሁሉም የአዳም ዘር ገዢዎች በፈጠሩት ለምን እንሰቃይ? ለምን እንቸገር? እስከ መቼ ድረስ ለገዢዎች ወንበር የሆንን ሙጫ ለቀጣዩ ትውልድ ለምን እናስተላልፍ የግፍ የደም ዋንጫ? እምበኝን በል እንጂ መስገጃ እንዳልሰራ ቁባና ሚናራ አላሁ አክበር ብዬ ሰላት እንዳልጠራ አክሱም ላሊበላን ላንተ ያስጨበጠ አንተም እንዳታንጽ ቤተ መቅደስን በአማረ ጉልላት ጅማና ሐረርን ለኔ ቆርጦ የሰጠ በታሪካችን ውስጥ የለንም ማስረጃ የሚሞላ ቅንጣት በቅዱስ ቁርአን መጽሐፍ ቅዱስም ውስጥ የሰፈረ ግዛት ካልሆነ በስተቀር ገዦች የፈጠሩት የገለማ ስርዓት። አዎ እምቢኝ እንበል እንጂ በተዘረጋልን ሁለት መንታ መንገድ አንደኛው የሚያደርቅ አንደኛው የሚያነድ እንዳሻን እንጓዝ እንዳሻን እንንጎድ። በአንተ አልፈረድኩኝ አንተም በእኔ አትፍረድ። እናስረክብና ፍርዱን ለህለቀን ባለንበት ምድር እኩል መብት ይኑረን። ከወንጀልም ወንጀል ከኃጢአትም ኃጢአት ከሐራምም ሐራም የአንድ ዜጋ ክብሩ የአንድ ዜጋ መብቱ በቁጥር አይሰራም። በተወለድንባት ባደግባት ምድር ማህበረ ሰይጣን ደም በጠማው ቁጥር ለፈረሰ ገላ መቀበሪያው ችግር። እምቢኝ እንበል እንጂ በቀኙ ጨረቃ በግራው መስቀሉን ባናቱ ላይ ኮከብ በእኛ የተመረጠ የሁላችንም ዘብ የሁላችንም ዘብ እስካልመረጥን ድረስ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በድንድር ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጠዋት ማታ ለቅሶ። እናም አንተም ሆነ እኔ እንደየእምነታችን እንሄዳለን እንጂ ለውስጥ ደስታችን እንዲሞላ ሐቃችን ለአንተም ኢየሩሳሌም ሀገር አይደለም፣ ለእኔም ሳውዲ አረቢያ መች ሆኖ ኢትዮጵያ። እናም እምቢኝ እንበል እንጂ መለስን ወንድ አስርድ አዜብን ጀሚላ በረከትን ሻፊ ስብሐትን ቢቂላ አርከበን ሙደሲር ቢቀያይሩብን አዲሱን በደንብ ስርዓቱን እስካልጣን ፈነቃቅለን ከስር ሁሉም ወልደ ወያኔ ልደቱ ጫሚሶ ኑሯችን እየየ ጧት ማታ ለቅሶ። እናም እምቢኝ ነው እንጂ እምቢኝ እንበል እንጂ አዎ እምቢኝ እንበል።
የማይነፋ ወንፊት ከድካም አያስጥልም። ከመቼውም ጊዜ የበለጠ አብይ ከህዝብ እየተለየ በራሱም ደጋፊዎች ላይ ጥርጣሬ እንዲያድግ እያደረገ የሄደበት ሁኔታ ነው የሚስተዋለው። መካሪ የሌለው ንጉሥ ያለ አንድ ቀን አይነግስ ተብሏል። ለሆዳቸው እንጂ ለሀገር ያልሆነ መንጋ ካድሬዎችን በምላሳቸው ብቻ እየመለመለ አስጠግቶ ለራሳቸውም ለሱም ሳይሆኑ ተዝረክርከው ቀርተዋል። ዛሬ አፉን ሞልቶ ስለ ኮሎኔሉ የሚተርክ የለም። ምክንያቱም ህዝብ አይሰማውም። ይልቁንስ የህዝብ ትኩረት እንዲያድርበት ስለሚያደርግ አፉን መዝጋቱን ነው የሚመርጠው። የሚፈልገው ተደብቆ መብላትን ነው። አደባባዩን ለቁም ነገር ሳይሆን ለከረባት ማሳያ ሲል ይወደዋል። መሰንበት ደግ ነው። ኮሎኔሉ ማስፈራሪያ ሲያደርጋቸው የነበሩ መንጋዎቹን እንኳ ማመን ተስኖታል። በመለስ ዜናዊና በወያኔ ላይ ቁርጥ ነው ዘንድሮ የወያኔ ኑሮ እያለ የዘመረው ወጣት ለኮሎኔሉ የማሰቢያ ጊዜ ሰጥቶት ነበር። ሆኖም ግን በህዝብ ስቃይ ላይ ሲሳለቅ በመመልከቱ ቢያንስ ድጋፉን አንስቶ በጎሪጥ እየተመለከተው ነው ያለው። ህዝብ ሲያኮርፍ አይጣል ነው። ወጣት ደግሞ የህዝብ ጋሻ መከታ ነውና ህዝቡ ሲሳደድና ህፃናት ሲታረዱ እያየ ወጣቱ ህዝብን ከርቶ ከገዢ ጎን ይቆማል ብሎ ማሰብ ጅልነት ነው። ምክንያቱም የኢትዮጵያ ወጣት ታሪኩ የተመዘገበው ለሀገሩና ለህዝቡ ሰላምና እድገት ሲል ሲሟገትና መስዋዕትነት ሲከፍል የኖረ በመሆኑ። አምባገነን ገዢዎች ይዘው የሚመጡት ዓላማ ስላላቸው ሕዝብ የሚላቸውን አይሰሙም። መለስ ዜናዊ ኢትዮጵያን ማፈራረስ ዋናው እቅዱ ስለነበር ምንም አይነት ምክር አልተቀበለም። የመንግስቱ ያው የለየለት ነው። አፄ ኃይለሥላሴም ከሚመክሯቸው ቢመቷቸው የሚቀላቸው ሰው ነበሩ። ኮሎኔል አብይ ደግሞ ሺህ ምላሳም አማካሪዎች በኢትዮጵያዊነታቸው የሚያምኑትም የማያምኑትንም በዙሪያው ኮልኩሎ በመነሳቱ ጭርሱኑ ከህዝብ ለያይተው አስቀመጡት። አንዳንዶቹ ራሳቸው መች ህዝብን ያውቁታልና ነው ስለ ህዝብ አማካሪ ሊሆኑ የሚችሉት? እውን የትግልም ሆነ የታሪክ ተመክሮ ቢኖራቸው ህዝብን የዘነጋ እድገት ፋይዳ ይኖረዋል ብለው ይመክሩ ነበር? አልሰማም ይላል አስቸጋሪ ሰው ነው እያሉ መንደር ለመንደር ከማማት ካልሰማቸው ምን ለማድረግ ነው በስልጣን ላይ የተቀመጡት? ህዝብ ሂሳብ ማወራረጃው ቀን ሲቀርብ ወንጀል ሁሉ እንደ እህል ተበጥሮ ወንፊት ላይ መዋሉ አይቀሬ ነው። ሰፌዱንም ወንፊቱንም ለባላገሩ ከተውለት አሰራሩን እሱ ያውቀዋል። በጣም የሚገርመው መለስ አገር ገንቢ ነው እያሉ ሲያላዝኑ የነበሩ ሰዎች በሙሉ አሁን ተበታትነው ድራሻቸው ጠፍቷል። አገር ስትፈርስ ዶማ ቀባዮች እንደ አላሙዲን አይነቶቹ አብረው ተነዋል። ሌሎችም በህዝብ ላይ የዶለቱ ከህዝብ የዘረፉት ገንዘብ ይዋል ይደር እንጂ እንደሚመለስ ጥርጥር የለውም። ኮሎኔሉ ደባቂና ተከላካይ ሆኖ አይዘልቅም። የህዝብ ተቃውሞ በእስርና በግድያ የሚቆም ቢሆን ኖሮ መንግስቱም መለስም ገደብ ያለፈ ወንጀል በህዝቡ ላይ ሲፈጽሙበት ትግል በዚያው ባበቃለት ነበር። አንገቱን ደፍቶ ጊዜውን ሲጠብቅ የኖረው ህዝብ አሁንም የታገልኩበት ሰመረ ብሎ እንዲደሰት ሳይሆን የተደረገው በባለጌ ካራ አንገቱ እንዲታረግ ነው የሆነው። በእነዚህ አምባገነኖች አገዛዝ ውስጥ የኢትዮጵያ ህዝብ እፎይ ብሎ አያውቅም። አፈናና ግድያውን አልፎ ግን ህዝብ ትግሉን አቀጣጥሏል። ብሶቱ ባይኖር ችግሩ ባይኖር ትግል ባልተደረገ ነበር። ያ ሆኖ ቢሆን ዛሬ አንድም ተቃዋሚ በአገሪቱ ውስጥ ሊገኝ ባልቻለ ነበር። ይህን መሳዩን ተመክሮ አስቀምጦ ኮሎኔሉ ችግሩን ከመቅረፍ ይልቅ በዚያው መንገድ ልጓዝ ማለቱ ነው የሚያስገርመው። ተቃዋሚን በማሰርና በመግደል መፍትሄ ማግኘት አይቻልም። ከላይ አላስርም እያልኩ እየማልኩ እየተገዘትኩ ውስጥ ለውስጥ ማሳሰርም ማስገደልም እችላለሁ ብሎ ማመን መፍትሄ አይሆንም። የተበላ ቁብ ነውና ገሎ ቀብሮ ከሟች ወገን ጋር አብሮ ሬሳ ማፋለግ እንደሚቻል ወያኔ ቁጥር አንድ ያሳየን በመሆኑ አዲስ ሊሆን አይችልም። ከሱ ይልቅ ቀጣይ ድራማ ቢባል ይሻላል። ህዝብን ቆፈን ውስጥ አስቀምጦ በማሸማቀቅና በማስፈራራት የትኛውን ሰላም በግዳጅ ምርጫ አስገኛለሁ ተብሎ ነው ጊዜና ገንዘብ እንዲባክን የሚደረገው? ኮሎኔሉ የማይቻልን ለመቻል የሚያደርገው ምኞት ሁሉ ህዝብን ኢላማ ማስደረጉና የሚያስጠቃ መሆኑ እየታየ ነው። ያለ ህግና ስነ ስርዓት ዴሞክራሲን በህዝብ መሃል ለማስፈን አይቻልም ሲባል አልሰማም ብሏል። ገዳይ ራሱን አውቆ መግደልን እስኪጠየፍ ድረስ በኮሎኔሉ ቀመር መሰረት ስንት አማራ መታረድ፣ ስንት ኦርቶዶክስ ክርስቲያን መቃጠል እንደሚኖርበት የሚታወቅ ነገር የለም። አምባገነኖች ሁል ጊዜ ችግሮቻቸው ተቃዋሚዎች ይመስሏቸዋል። ችግር ባይኖር ህዝብ ለምን ይከፋል? ህዝብ ካልተከፋ ተቃውሞ ለምን ይነሳል? ብለው ሳይሆን የሚጠይቁት የነከሌ ድርጅት ባይኖር ሌላው ሰጥ ለጥ ብሎ ይቀበል ነበር። ስለዚህ እነሱን አስረን ገድለን አሰድደን ከህዝብ እንዳይገናኙ አድርገን ስንገኝ ብቻ ነው ዓላማችን ሊሳካ የሚችለው ብለው ይጃጃላሉ። ለዚህም ነው በኢህአፓ ላይ በባዕድ የታገዘ ዘመቻ ሳይቀር የሚያካሂዱበት። ድል ለተበደለው የኢትዮጵያ ህዝብ መሆኑ አይቀሬ ነው።
ታሪክ ያላት እግዜር በቃሉ ፈቶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለየው ይኑር በሰላም ዘመኑን ክፉ አይንካብኝ ወገኔ ሀገሬን ወገኔን ሀገሬን ወገኔን ሀገሬ።
እናቴ ዞሬ ነውና ምንኖረው የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የሱ ቃላት ነው የሚገልጽ ሀገሬ እናቴ እናቴ ሀገሬ እናቴ።
የሀገር ሉዓላዊነት፣ ሀገር ወዳድነትና ዲሞክራሲ አንድም ሶስትም ናቸው ይላል የዛሬው ከዝግጅት ክፍላችን የቀረበው ጽሑፍ።
ታህሳስ 10 ቀን 2005 ዓመተ ምህረት በፍኖተ ዲሞክራሲ የቀረበ።
ከጥቂት ቀናት በፊት ወያኔ እንደለመደባቸው በርካታ የህዝብ ገንዘብ በማፍሰስ የአዲሱ ትውልድ ቀን፣ የብሔር ብሔረሰቦችና የህዝቦች ቀን ወይንም ደግሞ የህገ መንግስት ቀን እያለ የሚያቆለጳጵሱትንና የድላቸው ማሳረጊያ የሆነው የራሳቸውን የድርጅት ፕሮግራም በህግ አገዛዛቸው አጽድቀውና የበላይነታቸውን ያረጋገጡበትን ህዳር 29 ቀን በባህር ዳር ከተማ ተሽሞንሙነው አክብረውታል። በዓሉ የወያኔ አጀንዳ ማስፈጸሚያ መሆኑንም በማያወላውል ሁኔታ በዚህ በዓላቸው እንዳለፈው ሁሉ አሁንም ይህንኑ አረጋግጠውበታል። እንዳለፉት ጊዜያት ሁሉ በዘንድሮ በበዓላቸው ላይ መጠነ ሰፊ ፕሮፓጋንዳ ስለ ህግ አገዛዛቸው መልካምነት ለመንዛት ቢጥሩም ኢትዮጵያ ገነት ለሆነችላቸው ላገዛዙ አባላትና ደጋፊዎች ከሆኑት ጥቂቶች በስተቀር በርካታው ህዝብ በተለይም ወጣቱ በእነሱ ህግ አገዛዛቸው ላይ የባለቤትነት ስሜት እንዲያዳብር አልፎም ተርፎም ከሀገር ወዳድነት አያይዘው ቢሰብኩም የሚሳካላቸው ሆኖ አልተገኘም። ከዚሁ ጋር በተያያዘም ልዩ የፌዴራል ስርዓት በኢትዮጵያ ተመስርቷል እያሉ አልፎ ተርፎም የቸከነ የሟቹን ንግግር እየጠቀሱ እንዲሁ መጠነ ሰፊ ፕሮፓጋንዳ ቢነዙም መሰረቱ በዲሞክራሲ መሪ ያልተገነባና መደምደሚያውም አምባገነን መሆኑን ሊፋቅላቸው አልተቻለም። የተለያዩ የአልባሳት አይነቶችና የባህል ዳንኪራ ባገዛዙ ሙሉ ቁጥጥር ባለው በቴሌቪዥን መስኮት በተለያዩ አደባባዮች በማሳየት ብቻ መብታቸው የተገደቡባቸው የብሔር ብሔረሰቦች ህዝቦች የተባሉት ቢሞገሱም የፖለቲካ ነጻነታቸውን ያለምንም ገደብ አለመጎናጸፋቸውን እንዲመሰረቱ የተፈቀደላቸው ክልል ባለስልጣናቱ ከወያኔ በሚወርድላቸው ቀጭን ትዕዛዝና መመሪያ ይህን ይህን አድርጉ እየተባሉ አሻንጉሊት የሆኑበት ስርዓቱ በእኔ ያውቅልሃለሁ ባይነት በግዴታ በጫንቃቸው ላይ እንዲሸከሙት የመደረጋቸውን ስዕላዊ ገጽታ ሊፍቅላቸው አልቻለም። በወረቀት ላይ የተጻፈና የገራገር ዜጋን ልብ የሚያነሆልሉ ዲሞክራሲያዊ መስል መርሆችን ህገ መንግስታችን በሚሉት የራሳቸው ሰነድ ላይ አስፍረው በተግባር ግን አምባገነንነትን መስርተው እያለ በወያኔዎች አነጋገር የኢትዮጵያ ዳር ድንበር ጉዳይና የውስጥ የፖለቲካ ጥያቄዎች ምላሽ ያገኙበት፣ ብሔር ብሔረሰቦችና ህዝቦች ዋስትና ያገኙበት እያሉ ነጋ ጠባ ቢያላዝኑም ተጨባጭ ሁኔታ ግን የተገላቢጦሹ እየሆነ መገኘቱን ተራ ተባ እያሉ የመሻሻል እርምጃ እንዲወሰድ መጠየቃቸው የሚነዙት ፕሮፓጋንዳ ውጤት አልባ እየሆነ በመምጣቱ እነሱን ይበልጥ አጋለጣቸው እንጂ ሊሞካሹበት አልተቻላቸውም። በዘንድሮ ፕሮፓጋንዳቸው ለየት ያለ ነገር ቢኖር ባለፉት ዓመታት ተሳስተው እንኳን ለመናገር የሚቀፋቸው የሀገር ወዳድነት ጉዳይ በየጽሁፎቻቸው ጣልቃ ለማስገባት መገደዳቸው ነው። ይህም ቢሆን ከታሪክ መዛባትና ሲከፋ የሚጠየፉት ሲደላ ብቻ የሚነገርና ተግባራዊ የሚሆን ተደርጎ መቅረቡ ከስህተት ላይ ጥሏቸዋል። ከውልደታቸው ካደጉበትና ከተካኑበት መሰሪ ተንኮል ከ20 ዓመታት በኋላም ራሳቸውን ሊያጸዱ ቀርቶ ይበልጡኑ ከድጡ ወደ ማጡ እየተጓዙ መሆኑን አመልካች ነው። ይህንን የጉዞ ሂደት ለነሱ በመተው በበኩላችን ሀገር ወዳድነት የትግላችን አልፋና ኦሜጋ ብቻ ሳይሆን ከማንነታችንና ከታሪካችን ጋር በጥብቅ የተያያዘ ነውና ይዘቱን ሁሌም ግልጽ ማድረጉ አግባብነት ያለው ነውና በዚህ መንፈስ በዛሬው መጣጥፋችን ዳግም እንዳስሰዋለን። ለሐሳባችን መነሻ ይሆን ዘንድ ግን ስለ ውድ ሀገራችን ያለንን ውስጣዊ ስሜት የሚገልጽ ብቻ ሳይሆን ዲሞክራሲ ሀገር ወዳዶችንና ለሕዝብ ቀናኢ የሆኑ ዲሞክራቶችን የምትፈልግ መሆኗን የሚገልጸውንና በዲሞክራሲያ እትም ቅጽ 34 ቁጥር 2 የሰፈረውን አረፍተ ጥቅስ ማቅረቡ እንሻለን። በዲሞክራሲ እትም ላይ የሰፈረውን መሰረታዊ ሐሳብ የምናቀርበው ያለ ምክንያት አይደለም። አምባገነን እየሆኑ የዲሞክራሲ አባወራ ጦረኛ ተሁኖ ሰላም ወዳድና ፈላጊ ህዝብን እየጠሉ ለሱ ቀናይ ህዝብን እየከፋፈሉ ሀገር ወዳድ ሊኮን በምንም መንገድ የማይቻል በመሆኑ ብቻ ነው። ስልጣን ላይ ስለተቆናጠጡ እንዳሻ መናገር ወንጀል በመሆኑም ጭምር ነው። ታዲያ ወያኔና የጥቅም ተጋሪዎቹ በዚህ ጎዳና እየተጓዙ መሆናቸው ብቻ ሳይሆን ሀገራችን የተጓዘችበትን ሂደት እያፋለሱ በመገኘታቸው የህዝቧን ክብርና ማንነት ለማስከበር የግዴታ በእነሱና እየነዙት ባለው የተዛባ ፕሮፓጋንዳ ላይ እልህ አስጨራሽ ትግል ማካሄድ አስፈላጊ ሆኖ ስለሚገኝም ነው። በዚህ መሰረተ ሐሳብ በመነሳት ዲሞክራሲን እንጠቅሳለን። ኢትዮጵያ ሀገራችን ናት የሚለው ለኛ ባዶ ቃል መና ስሜት አይደለም። ለብዙሃን ባትመቸንም፣ ለገዳዮቻችን እየተመቸች ብታስጨንቀንም፣ የሚሞቱላትን የዘነጋች መስላ ብትታይም፣ ብዙሃኑ ባንከበርባትም እናት ሀገራችን ናትና ሰቆቃና መከራው ያመናል። ህልውናዋ ሲደፈር ስትቆራረጥ ያበግነናል። ስትወረር ስትደፈር ደማችን ፈልቶ ይፈስላታል። ሀገር ወዳድ ነንና ከባንዳና ከሃዲ የተለየነንና ሀገራችንን ለማዳን ውድ ሕይወታችንን እንሰጣለን፣ እንገብራለን። ይህም ያኮራናል፣ ያስደስተናል እንጂ አያሳዝነንም፣ አያሸማቅቀንም። ሀገርን የምናድነው ለራሳችንም ለመጪው ትውልድ ነው። ደማቸውን አፍሰው የቀድሞዎቹ ያስረከቡንን ሀገር እኛ በእኛ ጊዜ አስጠቅተንና አስገንጥለን አፈራርሰን ለመጪው ትውልድ ውርደትና ስደትን በገዛ ሀገሩ ባዳነትን ልናወርስም የሚጠበቅ አይደለም። ዲሞክራሲ ሀገር ወዳድ መሆንና ለሕዝብ ቀናይነት የሚጠይቅ ነው። ስለዚህም የነገይቷ ኢትዮጵያ የምናድናት ኢትዮጵያ ዲሞክራሲያዊ መሆን አለባት። የሚያድኗትም ኃይሎች ዲሞክራሲያዊ መሆን አለባቸው እንጂ የሕዝብ ጠር የነበሩና የሆኑ አገዛዞች ቁንጮችና ቀንደኛ ወንጀለኞች ሊሆኑ አይጠበቅም። ኢህአፓ በተለያዩ መጣጥፎቹና በተለያዩ ጊዜያቶች እንደጠቀሰው በተለይም ከብሔር ጥያቄና ሀገራዊ አንድነት ጋር በተያያዘ የኢትዮጵያችን የሀገር ግንባታዋ በሰላማዊ ጎዳና የተጓዘ እንዳልነበርና ሊጓዝም እንደማይችል የሚገልጽ ነበረ። በእርግጥም በወቅቱ የእርስ በርስ ጦርነት የዚህ ሂደት ዋነኛ አካል የነበረ በመሆኑ የበርካታ ዜጎች ሕይወት እንዳለፈና በቀላሉ የማይገመት ንብረትም የወደመ መሆኑን የሚዘረዝርም ጭምር ነበር። በደልና ፍጅቶች መካሄዳቸው የሕዝብንም ግንኙነት ዛሬ እንዲሟሉ በምንጠይቀው በሰብአዊና በዲሞክራሲያዊ መብቶች መከበር ላይ የተመሰረተ እንዳልነበረ ስርዓቱም ይህንን ተቃርኖ የቆመ ነበርና የፍትህ ጉድለት መከሰቱ የሀገሪቱ ሀብት በተመጣጠነ መልክ ለሁሉም ሕዝብ ሊዳረስ አለመቻሉ ብቻ ሳይሆን ኢትዮጵያ የተለያዩ ብሔሮችና እምነቶች የሚገኙባት በመሆኗም እኩልነት ያልሰፈነበት የኃይል ሚዛን በተለያዩ ጊዜያት ከአንዱ አካባቢ ወደ ሌላ ማዘንበሉን የሚገልጽ ሁሉ በስፋት የሚዘረዝሩ ነበሩ።
ይህ የህዝብ ታሪክ አንዱ ገጽታው ሲሆን፣ በሌላ በኩል ደግሞ ህዝቡ በሂደት በመቀራረብ፣ በመጋባትና በመዋለድ ኢትዮጵያዊነቱን በጋራ ትግል ገንብቶና አረጋግጦ የድንበር ችካሉንም ተክሎ እስካሁን ድረስ ከትውልድ ወደ ትውልድ አስረክቧል። ወደፊትም ይኸው ታሪክ በቀጣይነት ከትውልድ ወደ ትውልድ ይተላለፋል። በእርግጥም በታሪካችን ተመዝግቦ እንደምናነበው ህዝባችን አጥንቱን ከስክሶ፣ ደሙን አፍሶ፣ ሕይወቱን ገብሮ የጻፈውን ታሪኩን እንዳይኑ ብሌን ተንከባከበ እንጂ ዛሬ ወያኔዎቹና ደጋፊዎቹ ልናምንላቸው እንደሚመኙት አልተጠየፈውም። ኢትዮጵያ ለሁሉም ነዋሪዎቿ ገነት ባትሆንላቸውም በደማቸውና ባጥንታቸው የገነቧት በመሆኗ ለሷ ያላቸው ፍቅርና ክብር በሂደትም ያዳበሩት ነበርና አሁንም ነው። በመሆኑም ሀገራዊ ነጻነታቸውን የሚያፋልስ ወይንም ደግሞ ድንበሯን የሚጥስ የባዕድ ኃይል ሲፈታተናቸው ሞትን ሳይፈሩ ተጋፍጠው አስከበሯት እንጂ አልተንበረከኩም። ሰው ሰራሽም ሆነ የተፈጥሮ አደጋ ተከስቶ ጉዳት ሲደርስም በእምነት ፈሪሃ እግዚአብሔርን የተቀበለ ሩሩህ ጠባይ የተላበሰ ነበርና ለተጎዱ ወገኖቹ ሁኔታው በፈቀደው ደረጃ በሚችሉት አቅምና ፍጥነት እርዳታውን በመለገስ ሀገራዊና የዜግነት ግዴታውን በመወጣት ሀገራዊ አንድነታቸውን በተግባር በማስመስከር ለቀጣይ ትውልድ ኩራት እንዲላበስ አድርገዋል። ይህ ባይሆን ኖሮ ዛሬ ህዝቡም እንደ ህዝብ ኢትዮጵያም እንደ ሀገር ሊኖሩ እኛም ታሪካቸውን ለመተረክና አርአያነታቸውን በመቀበል የበኩላችንን ኃላፊነት ለመወጣት ባልተቻለ ነበር። ይህንን በገሃድ የሚታይ የሀገርና የህዝብ አንድነት የኛ ትውልድ ወርሶታልና በህሊናውም ቀርጾታልና በጥላቻ ሳይሆን በፍቅር፣ በጭቆናና በደል ሳይሆን በእኩልነት፣ በሰብአዊና ዲሞክራሲያዊ መብቶች መከበር፣ መረጋገጥ፣ መጠበቅ ላይ እንዲጸና ለበርካታ ሀገር ወዳዶች በተለይም ደግሞ ለኢህአፓ ዋና መለያውና መሰረቱ ሆኖ አባላቱ፣ ደጋፊዎቹ ህዝቡን አኩሪ የሆነ የትግል ታሪክን ባለፉት 40 የትግል ዓመታት አስመዝግበዋል። አሁንም ሌላ ቀጣይ ታሪክ ለመጻፍ በትግል ላይ ይገኛሉ። እዚህም የተነሳ የሀገር ወዳድና የህዝብ ቀናኢነት ትርጉማቸው ከጊዜ ወደ ጊዜ እየዳበረ እየጎለበተ በአሁኑ ወቅት የያዙትን መልክ ይዘው ይገኛሉና የኛን ግንዛቤ ለብዥታ ቦታ በማይሰጥ መልክ ይዘታቸውን ይበልጥ ግልጽ ማድረግ አግባብነት አለውና አስፈላጊ ሆኖ ስናገኘው ለግንዛቤ ግልጽነት ይረዳ ዘንድ አሁንም ለአድማጮቻችን እነሆ እንላለን። ባለፉት ጊዜያት ደጋግመን እንደገለጽነው የኢህአፓ ሀገር ወዳድነት ኢትዮጵያን ከኢትዮጵያዊነት ጋር አዋህዶ ለሁላችንም የጋራ ሀገር ትሆን ዘንድ ባለው ራዕይ፣ ጽኑ ፍላጎትና እምነት ላይ የተመሰረተ ነው። ይህ አቋሙ ገና ካመሰራረቱ ከራሱ ደምና ስጋ ጋር አዋህዶት የግዴታ ባለበትም ከፍተኛ መስዋዕት የከፈለበት ዋና መለያው አድርጎም ህዝቡን የቀሰቀሰበት ያደራጀበትና የታገለበት አሁንም ሆነ ወደፊት በዚህ ጎዳናው የሚቀጥልበት ነው። ይህ ብቻ አይደለም። የኢህአፓ ሀገር ወዳድነት ህዝብንና ሀገርን ያጣመረ በመሆኑ ከእኩልነትና ከዲሞክራሲ ጋርም ተያይዞ ያለ የማንነቱ መገለጫ ነው። የኢህአፓ ሀገር ወዳድነት የኢትዮጵያን ሀገራዊ ሉዓላዊነት በማስከበርና በማስጠበቅ ላይ ብቻ የተመሰረተ ሳይሆን በህዝቡ ወሳኝነትም ላይ የተገነባ ነው። ወያኔዎቹና ደጋፊዎቹ ከሁሉም በላይ እየተቸገሩ ያሉበት ይኸው የህዝብ ወሳኝነት ነበረ፣ አሁንም ነው። ከኢህአፓ ጋር ያላቸው የማይታረቅ መሰረታዊ ልዩነትም ይኸው ነው። በዚህም ምክንያት ነው በጠፊና በአጥፊነት እየታዩ የሚገኙት። ደጋግመን ለመግለጽ እንደሞከርነው የኢትዮጵያ ህዝብ ብሔራዊ ጥቅም ለማስጠበቅና ፍላጎቱን ለማስከበር በቅድሚያ ለህዝቡ ቀናኢ መሆንና ሀገርን ማፍቀር ባጭሩ ሀገር ወዳድ መሆንን የሚጠይቅ እንደሆነ ነው። ሀገር ወዳድ ማለት ሌላ ሳይሆን የነጻነት፣ የፍትህ፣ የፍቅር፣ የአብሮ አንድነት ችቦ የሚያበራ እንጂ እንደ ወያኔዎቹ የዜጎቻችንን ሰብአዊና ዲሞክራሲያዊ መብቶችን በማፈን ህዝብን ለመበደል መንቀሳቀስ ማለት አይደለም። ሀገር ወዳድነት የጋራ ስሜትን ገላጭ ነውና የህዝብን አንድነት በብዙሃንነት ግንዛቤ ላይ ይመሰርታል እንጂ እንደ ኢትዮጵያ የተለያዩ ብሔርና ብሔረሰቦች በሚኖሩባት ሀገር የአንድን ዘር ወይንም ደግሞ የአንድን የፖለቲካ ድርጅት የበላይነት ማስፈን ከቶም ሊሆን አይቻልም። ወያኔ ያደረገው ይህንኑ ነውና ይህ በቀጣይነት እንዲካሄድ በቸልታ መመልከት ወንጀል ነውና ታግሎ ማስወገድ ሀገራዊ ግዴታና ኃላፊነታችን ነው የሚል ጽኑ እምነት አለን። ሀገር ወዳድነት የራስን ሕዝብ የቀድሞ ታሪክን ማወቅና መገንዘብን መልካም መልካሙን ይበልጥ በወቅቱ እይታና በህዝቡ ፍላጎትና እምነት ላይ የሚገነባ የመድብላዊ ዲሞክራሲያዊ መርህን ያዳብርበታል እንጂ በጥላቻ ተበርዞ ታሪክን በደፈናው አያረክስም። ከዘመኑ ጋር የማይሄድና ኋላ ቀር አስተሳሰብን ደግሞ በማስተማር እንዲወገድ ያደርጋል እንጂ ህዝብን ለመከፋፈልና ጥላቻ ለመንዛት ምክንያት አያደርግም። አገር ወዳድ ባለፉት ጀግኖች የትግል ታሪክ ብቻ ሳይሆን በፍልስፍና፣ በሙዚቃ፣ በስዕል፣ በአጠቃላይ በማህበራዊ እንቅስቃሴዎች አማካኝነት የተሰሩ በርካታ አዎንታዊ ሁኔታዎችን ለብዙሃኑ የህብረተሰቡ አባላት ባበረከቱ ታዋቂ ግለሰቦች ታሪክ ህዝቡ እንዲኮራ የሚያደርግ ብቻ ሳይሆን የአሁኑም የወደፊቱም ወጣት ትውልድ ይህንን ፈለግ ተከትሎ የራሱን የታሪክ አሻራ እንዲያሳርፍ ራዕይና ምኞት እንዲኖር የሚጥር እንጂ ይህንን የሚያንቋሽሽ አይደለም። የደርግ ስርዓት ባከናወነው አረመናዊ ድርጊት ላይ የወያኔና ፈቀላጤዎቹ ግፍ ተደብሎበት በተረፈው የዛ ትውልድ አባላት የፍትህ ጥማታቸውን የሚያገኙበት መድረክ በማፈላለግ ፈንታ ይበልጥኑ ስቃያቸው እንዲጨምር መንቀሳቀስ ማንም ይቅር ሊለው የማይችል አሳፋሪ ክስተት ነው። ይህ ለኢትዮጵያ ሕዝብ ማህበራዊ ደህንነት፣ ሰላምና እድገት የበኩሌን አስተዋጽኦ አበረክታለሁ፣ ለዚህም ነው የታገልኩት ከሚል ቡድንም ሆነ ድርጅት የሚጠበቅ ሊሆን አይቻልም። የኢህአፓ አገር ወዳድነት እንደ ወያኔ የሀገርና ደህንነትና የህዝብን ጥቅም በመጻረር የውስጥ ገበና ለባዕድ አሳልፎ የሚያጋልጥ እንዲሁም ለባዕድ ጥቅም መሰማራት ሳይሆን ይህንን አጥብቆ መቃወምና የኢትዮጵያን ሀገራዊ ሉዓላዊነትና የዜጎቿን ክብር ማስጠበቅ ነው። በዚህ መስክ መሰማራት በጥላቻ መበከልን ማስወገድ፣ ለህዝብ ቀናይነትን ማንጸባረቅ ነው። ለዚህም ነው ካለፈው ታሪካችን እንደምንረዳው የኢትዮጵያ ህዝብ ሀገር ወዳድነት መቼም ቢሆን መቼ በአንድ ዘር ላይ የተመሰረተ እንዳልነበረ ወደፊትም ሊሆን እንደማይችል ከልብ ማመንና መገንዘብ ይጠይቃል በማለት አጽንኦት በመስጠት የምንገልጸው። ይህ ብቻ አይደለም። የኢህአፓ ሀገር ወዳድነት ለበርካታ ህዝብ መገኘትና መሰረት ያለው ምሰሶ ህዝባዊነት ነውና የዚህን ውስጣዊ ትርጉምና ይዘት በማዛባት ላይ የተገነቡ ወይንም ደግሞ ወደፊትም እንዲገነቡ እንደ ወያኔና ደጋፊዎቹ መሰማራት ማለት የአምባገነንነት ዝንባሌና ጠባይ ያለው በመሆኑ ከህዝቡ ጎራ የማይሰለፍ ምንም ተባለ ምንም በፍጹም ዲሞክራሲያዊነት ሊላበስ የማይቻል ፍጹም አዳሪ ድርጊት ነውና እንዳመጣጡ ከስር መሰረቱ ተጎርጉሮ ከታሪክ ትቢያ መጣል ያለበት ነውና ለዚህ ስኬታማ መሆን አጥብቆ ይታገላል። የሚጠይቀውንም መስዋዕትነት ለመክፈል የማያመነታ መሆኑን ጠላትም ሆነ ወዳጅም በዚህ በኩል ምንም አይነት ብዥታ ሊኖረው በማይቻል መልኩ ማስቀመጡ ግዴታው መሆኑ ሊታወቅ ይገባል እንላለን። አገር ወዳድነት አንድ ህዝብ በሚያደርጋቸው ተግባራት በታሪክ፣ በፖለቲካ፣ ባህላዊና ወይንም የዜጎች ግንኙነት ሳቢያ በሂደት ለገነባቸውና ወደፊትም ለሚገነባቸው እሴቶቹ ልዩ ክብር መስጠት ነው።
በዚህም የተነሳ ሀገር ወዳድነት ለሀገርና ለሕዝቧ ጠንካራ የሆነ ስሜታዊ አንድነትና የጠበቀ ግንኙነት የሚፈጥር ነው። ይህም ማለት ለተቋሞቹ፣ ለእሴቶቹ፣ ለወጎቹ፣ ልማዶቹ፣ ባህሎቹ ያለውና ያዳበራቸው ግንኙነቶቹ ተዳምረው በብሔራዊ አርማ፣ በስዕልና በሰማዕታት ቀን መታሰብና መዘከር፣ በብሔራዊ መዝሙርና ሰንደቅ ዓላማ እንዲገለጹ ለሚቀጥለው ትውልድ በታሪክ ቅርስነታቸው የሚያስተላልፏቸው ለዚህም ከፍተኛ ጥረት የሚያደርግ ነው። በዚህም የተነሳ ይህ ሁኔታ ሀገር ወዳድ የሆነ ግለሰብ ወይም ቡድን ለህዝቡ ደህንነትና ችግር እድገቱና ለሰላሙ፣ ለአንድነቱና ለማህበራዊ ፍትሁ በመሃሉ መኖሩና ለሌሎችም እሴቶች ከፍተኛ ግምት የሚሰጣቸው እንጂ ማንነቱን ለሚያንኳሽሹ የባዕዳን ቅሪት ባህሎች ራሱን አያስነጥፍም። ወጉንና የአብሮነት ባህሉን ያዳብራል እንጂ እንዳሮጌ ቡትቶ አውልቆ አይጥላቸውም። እነዚህ የገነቧቸው እሴቶች ደግሞ እንደተፈለገ የሚፈለፈሉ ሳይሆኑ በየጊዜው እንደ እንቁላል ጥንቃቄ በተሞላበት አኳኋን እንክብካቤ እንዲደረግላቸው ለመጪው ትውልድ ውርስነት የሚተላለፉ ናቸው። የህብረተሰባችን የሆኑ እሴቶችን፣ አስተሳሰቦች፣ ተግባሮቻችንን አቅጣጫ የሚያስይዙ በመሆናቸው በጥንቃቄና በእንክብካቤ መያዝ የሚኖርባቸው ናቸው። ነጻነት፣ ፍትህ፣ እርስ በርስ መረዳዳት የተሰኙት መልካም እሴቶች ሰብአዊነትን የተላበሰ ህብረተሰቡ ለመገንባት መሰረት ናቸውና ማንም ግለሰብ ሆነ ቡድን ከራሱ ግላዊ ጥቅም አንጻርና ወይንም ደግሞ በባንዳነትና የባዕዳንን ጥቅም ለማስከበር ካለ ጉጉት በመነሳት ውስጣዊ ይዘታቸውን እንዳያጎድፏቸው ሁሌም ነቅቶ መጠበቅ የሀገር ወዳድ ግዴታና ኃላፊነት የሚሆነውም በዚሁ ምክንያት ነው። እነዚህን እሴቶች በሚገባ ካለመገንዘብ ታሪካቸው፣ ማንነታቸው በህዝብ ደም ለተጨማለቁ አምባገነኖች ጥብቅና ለመቆም የሚደረግ ጥረት ከአምባገነኖች ተለይቶ ማየት የማይቻለውምና ይህን መሰል ክስተትንም አጥብቆ ለመታገል ማጠያየቂያው ይኸው በመሆኑ ጭምር ነው። የኢትዮጵያ ህዝብ እድገቱን የሚያበዛለት፣ ጉዳቱን የሚቀንስለት፣ ለዚህም የፖለቲካ ምህዳሩን የሚያመቻችለት ይሻል እንጂ ጨርሶውኑ ከድጦ ማጡ እንዲገባ ግፊትና ጫና ፈላጊ አይደለም። የግለሰብ ደህንነት በብዙሃን ኪሳራ ላይ የማይመሰረት፣ የብዙሃን እሳቤና ፍላጎት በበኩሉ ደግሞ በግለሰብ መሰረታዊ መብት ጥሰት ላይ እንዳይገነባ ሚዛናዊ በሆነ ሁኔታ አቀነባብሮ ለመጓዝ መጣር የሀገር ወዳድ መለያዎቹ አንዱ የሚሆነውም በዚሁ ምክንያት እንጂ በሌላ አይደለም። የኢትዮጵያ ሕዝብ ለነጻነት ባለው ጥማቱ ይህንን ለማጎናጸፍ ላለፉት በርካታ መቶ ዓመታት ታግሏል። በርካታ የህይወትና የንብረት ጉዳት ደርሶበታል። ይህ ጽኑ ፍላጎቱና ምኞቱ ተሟልቶ ስላልተገኘለትም ነው በተወሰነ የታሪክ አጋጣሚ ያለሱ ፍላጎት ከጫንቃው ላይ የተቆናጠጡ አገዛዞችን ወያኔን ጭምር የታገላቸውና አሁንም እየታገላቸው የሚገኘው። ለዚህም ነው የወያኔም ሆነ የደርግ አገዛዝ አባላት ባደረጉት ተግባራቸው በህዝቡና በሀገር ላይ በፈጸሙት ከይሲ ተግባሮቻቸው በምንም አይነት የሀገር ወዳድነት ካባ ሊላበሱ አይቻላቸውም። ህዝብን ለመጨቆኛ የሚያገለግሏቸው የጦር ኃይልና የጸጥታ ክፍል በመገንባት፣ መንገድና ግንብ በማሰራት፣ ለኤሌክትሪክ ኃይል ማመንጫ የሚሆን ግድብ በመገደብ የአገዛዞቹን መሪዎችና ተከታዮቻቸውን ሀገር ወዳድነትን የሚያጎናጽፍ ቢሆን ኖሮ እነ ስታሊን፣ እነ ሂትለር፣ ሌሎች በምስራቅ አውሮፓ ሀገራት ከስልጣን ተቆናጠው የነበሩ እነ ቻውቼስኮ፣ የአልባንያው ኤንቨር ሆጃ ሁሉ ሳይቀሩ ይህንን ካባ በተላበሱ ነበረ። በሰሜን አፍሪካና በአጠቃላይ በደቡብ አፍሪካ ተመሳሳይ ሁኔታዎች የነበሩ መሆናቸውንም የሚታወቅ ነው። እነዚህ ሁሉ አምባገነኖች ታሪክ የሰጣቸው ሽልማት ክብርን ሳይሆን ውርደትን እንደሆነ በሚገባ ታይቷል። በታሪክም ተመዝግቧል። በመቀጣጫም ፍርዳቸውን ለእስርና ለሞት ቅጣት የተበየነባቸውም እንዳሉ የሚታወቅ ነው። የሀገር ወዳድ ካባ አልባሽ ህዝብ እንጂ ግለሰቦች ጨርሶ ሊሆን አይቻላቸውም፣ አይገባምም። ማንነታችንን አይጋለጥብንም በማለት ራሳቸውን እያሞኙ በተወሰነ የታሪክ ወቅት የፖለቲካ ስልጣን በመጨበጥ ህዝብን እየበደሉ ላሉ አምባገነን ግለሰቦች ለጊዜ ጉልበተኝነታቸው መነጠፍና ጫማቸው ስር መውደቅ መብታቸው ቢሆንም እሴቶቻችንን መቀለጃ ለማድረግ ግን ልንፈቅድላቸው ቀርቶ ጨርሶውኑ የማይታሰበን ነው። የደርግ አገዛዝ በህዝባችን ትግል ከታሪክ ትቢያ እንደተጣለ ሁሉ የወያኔ አገዛዝና ፈቀላጤዎቹም በህዝብ ትግል ከፖለቲካው መድረክ መወገዳቸው የማይቀር ነውና ላጠፉት ጥፋትና ላደረሱት በደል ህዝብን በይፋ ይቅርታ ጠይቆ ሰልፉን ማሳመር የግዴታ የሚሆነውም በዚሁ ምክንያት ነው። ማህበራዊ ፍትህ ለማግኘት ከዚህ ውጪ ሌላ መንገድ የለም። ታሪክ አላሳየችም። በጀመሩትም ከቀጠሉና የተነሳውን ህዝባዊ ግፊቱን እናስቆማለን በማለት መጣር ከወደቁ በኋላ መንፈራገጥ ጀርባ መምለጥ ነው የሚሆነውና አያዋጣም እንላለን። ጊዜው ይርዘም ይጠርም በህዝብ ፊት ተጠያቂ ከመሆን ግን ማንም አያመልጥም። ትግሉም ስኬታማ ከመሆን የሚታገድ አይሆንም። ደጋግመን እንደገለጽነው የኛ ሀገር ወዳድነት ኢትዮጵያን ከኢትዮጵያውያን ጋር አዋህደን ለሁላችንም ሀገር ትሆን ዘንድ ባለን ጽኑ እምነትና ፍላጎት ላይ የተመሰረተ ነው። ህዝብንና ሀገርን ያጣመረ ነውና ከእኩልነትና ከዲሞክራሲም ጋር የተያያዘ የማንነታችን መገለጫ ነው። የህዝብን እኩልነት ሊያረጋግጥ የማይችል፣ ነጻነቱን አጎናጽፎ ሊያስጠብቅ የማይችል ሀገር ወዳድነት ሊታሰበን የማይቻለውም በዚህ እምነታችን የተነሳ ነው። የሀገራችንን ሉዓላዊነት በማስከበርና በማስጠበቅ ላይ ብቻም የተመሰረተ ሳይሆን በህዝብ ወሳኝነትም የሚገነባ የትግላችን ዋና ምሰሶ ነውና ይህ ነው የመረጃ መመዘኛችን። ለሀገራችን ለህዝባችን ከፍተኛ ዋጋ ለመክፈል ዝግጁነት ያጎናጸፈንና ወደፊትም በዚሁ እንድንቀጥል ጽናቱን የሚሰጠን ከወያኔና ከባለሟሎቹም ከደርግና ርዝራዞቹም የሚለየን ሌላ ሳይሆን ፍጹም ሀገር ወዳድና ለህዝባችን ቀናኢ መሆናችን ነው። በዚህ ጎዳናም የትግላችን ዓላማ ስኬታማ እስከሚያገኝ ድረስ እስከ መጨረሻው እንቀጥልበታለን። በቆራጥ ትግላችን ድልን እንቀዳጃለን።
አያውቁንም ለካ አያውቁንም